ሰላም እንዴት ናችሁ? የግሌ ሙያ ቻናል ተከታዮች፣ እኔ አልማዝ ነኝ። ዛሬ ይዤላችሁ የመጣሁት ለዝግጅት የሰራነውን ዱለት አሰራር ነው። ዱለቱን ለመስራት የተጠቀምኩባቸው ግብአቶች እንደሚከተሉት ናቸው። ተከተሉኝ። በመጀመሪያ ቀይ በደንብ የተፈጨ የበግ ስጋ እንዲሁም በደንብ የተፈጨ የበግ ጨጓራ፣ ደቆ የተከተፈ ጉበት፣ ኩላሊት እና ቃሪያ፣ ቅቤ፣ ሚጥሚጣ፣ ኮረሪማ፣ ደቃቁ የተከተፈ ሽንኩርት። አሁን ወደ አሰራሩ እንገባለን። በመጀመሪያ ቀዩን የዱለት ስጋ በደንብ አድርገን ምጥጥ እንዲያደርግ ውሃውን በድስት ላይ ጥደን እንጠብሰዋለን። ውሃውን እንዲመጥልን በደንብ ከጠበስነው በኋላ፣ ውሃውን በደንብ ከመጠጠልን በኋላ ማለት ነው፣ በድጋሚ የጨጓራውን ደግሞ እንደዛው መልሰን እንጥድና ውሃ ምጥጥ እስኪያደርግልን ድረስ እሳት ላይ እናቆየዋለን ማለት ነው። እሱንም ውሃ በደንብ ምጥጥ እስኪል ድረስ ደግሞ ያወረድነውን ስጋ ማጥለያ ላይ እናደርጋለን ማለት ነው። ያወረድነው ስጋም በደንብ በቃ ውሃውን ጥፍጥፍ እንዲያደርግልን፣ ውሃ ሲይዝ ዱለት ብዙ ደስ አይልም። ከዛም በኋላ መልሰን ጨጓራውን እንደዚህ ጥብስ እናደርገዋለን። ከዛ ሽንኩርታችንን እናቁላላለን ማለት ነው። ያለምንም ዘይት ያለምንም ቅቤ መጀመሪያ ሽንኩርቱን በደንብ እናበስለዋለን ድስት ላይ አድርገን። እንደዚህ አገላብጠን በደንብ ካበሰልን በኋላ፣ ያው ዱለት ብዙ ጊዜ በቅቤ ነው የሚሰራው። ቅቤያችንን ጨምረን ነው የምንጠብሰው ማለት ነው። እንዲህ በደንብ ከበሰለልን በኋላ ቅቤያችንን ጨምረን እንደዚህ እንጠብሰዋለን ማለት ነው። ሽንኩርታችንን ማለት ነው። እንደዚህ በደንብ ከጠበስን በኋላ ማለት ጉበቱንና ኩላሊቱን ላቱን አልጠበስኩትም፣ ይሄኛውን ብቻ ነው የጠበስኩት ማለት ነው። ምክንያቱም እሱ ውሃ ስለማያዝል ማለት ነው። እዚህ በቅቤው በደንብ ከጠበስነው በኋላ እንዲህ በደንብ ሽንኩርታችን ብስል ሲልልን ሚጥሚጣችንን እንጨምራለን ማለት ነው። ሚጥሚጣችንን ጨምረን ደግሞ የተወሰነ ደቂቃዎች እንጠብሰዋለን። ያው ስጋው ከገባ በኋላ ብዙ ሰዓት ስለማንጠብሰው ይሄ በደንብ ከሽከሽ እንዳይል መቁላላት አለበት ሽንኩርቱ። ቅቤያችን ትንሽ አነስ ብሏል መሰለኝ፣ ስጋችን ብዙ ስለሆነ ትንሽ ቅቤ እንጨምራለን ማለት ነው። ያው ዱለት ዋናው ነገር ቅቤ ይፈልጋል ማለት በጣም ቅባት ባይበዛበትም ግን ቅቤ እንዲኖረው ይፈልጋል ማለት ነው። እንደዚህ በደንብ ካቁላላን በኋላ ቅቤያችንን ጨምረን ማለት ነው ጨው እንጨምራለን። ጨው ጨምረን አሁን ያጠለልነውን ስጋችንን እንጨምራለን ማለት ነው። ያጠለልነውን ስጋችንን ጨምረን እናደባልቀዋለን። ጨምረን አሁን ስጋችንን እንደዚህ ማደባለቅ ነው ማለት ነው። ስጋውን ጨምረን በደንብ ካደባለቅን በኋላ ቀጣይ የሚሆነው ልክ ስጋውን እንዳደባለቅ ነው ሁሉ ጨጓራውንም አስገብተን በደንብ እናደባልቀዋለን ማለት ነው። እንደዚህ በደንብ ካስደባለቅን በኋላ ጉበቱን፣ ኩላሊቱን፣ ላቱን ጨምረን እናበስለዋለን። ከዛ ኮረሪማችንን እንጨምራለን። ማደባለቅ ያው ከዚህ በኋላ ብዙ መብሰል አይጠበቅበትም። እናደባልቃለን። ያልጨመርናቸውን ቃሪያ ጨምረን፣ መጠኑን ያልገለጽኩት ሁላችሁም እንደየቤታችሁ እንደምትጠቀሙት የስጋ መጠን የምትጨምሩትም ቅመምም ሆነ ቃሪያ ሌላውም ነገር ስለሚለያይ ነው። እኔ ደግሞ ለዝግጅት ስለሆነ የተሰራው በርከት ያለ ስለሆነ መጠኑን ያልገለጽኩት ለዛ ነው። ያው እንደዚህ አደባልቀን ቃሪያውን ከጨመርን በኋላ እንደዚህ በጣም የሚያምር ቆንጆ ዱለት ሆኖልናል ማለት ነው። ውድ ተመልካቾቼ ቪዲዮውን አይታችሁት በጣም ከወደዳችሁት subscribe እንዲሁም like፣ ሀሳብ አስተያየታችሁን በ comment ላይ ጻፉልኝ። በዚህ ቻናል የተለያዩ የባልትና ውጤቶች እንዲሁም ባህላዊ የውበት መጠበቂያዎችና የተለያዩ ባህላዊ ምግቦችን የምናሳይበት ቻናል ስለሆነ ቪዲዮቹን እየገባችሁ በማየት አበረታቱን፣ እንዲሁም subscribe በማድረግ ቤተሰብ ሁኑ እላለሁ። አመሰግናለሁ።